ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ መረጃ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ቆዳችንን እጅግ በጣም በከፍተኛ ደረጃ የሚጎዱ እለት ተዕለት በህይወት ክንውናችን ውስጥ የምናደርጋቸውን በጣም ወሳኝ የሆኑ 11 ነገሮችን እነግራችኋለሁ። ባለማወቅ እስከዛሬ ድረስ እነዚህን 11 ነገሮች በዕለት ተዕለት ክንውናችሁ ውስጥ የምትፈጽሙ ከሆነ እጅግ በጣም ቆዳችሁን እየጎዳችሁት እንደሆነ ልታውቁ ይገባል። በአሁን ሰዓት ላይ በበርካታ የሕክምና ተቋማት ውስጥ የሚታዩ የቆዳ ችግሮች በአጠቃላይ ዕለት ተዕለት ባለማወቅ ከምናደርጋቸው ነገሮች የመነጩ ናቸው። ስለዚህ ዛሬ እኔ የምነግራችሁን 11 ነገሮች በደንብ አውቃችሁ ከአኗኗራችሁ ውስጥ እጅግ በጣም ተጠንቅቃችሁ ልታዩቸው ይገባል። አለበለዚያ ቆዳችሁ ላይ የሚፈጠሩ በርካታ ችግሮች በእነዚህ ምክንያት የሚከሰቱ ስለሆነ ለቆዳ ችግሮች መጋለጣችሁ አይቀርም ማለት ነው። እነዚህ 11 ነገሮች ምንድን ናቸው? በዝርዝር እናያቸዋለን። አብራችሁኝ ቆዩ። በመጀመሪያም ለቻናል አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መረጃዎችን ከዚህ ቻናል ላይ ታገኛላችሁ። ይህ ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። እንግዲህ ቀደም ብዬ እንዳልኳችሁ 11 ነገሮችን ነው የምነግራችሁ። እነዚህ 11 ነገሮች በዋናነት ቆዳችንን የሚጎዱና ቆዳችን ላይ የተለያዩ ችግሮች እንዲፈጠሩ የሚያደርጉ ባለማወቅ በዕለት ተዕለት ክንውናችን ውስጥ የምንተገብራቸው ነገሮች ናቸው ማለት ነው። የመጀመሪያው ምንድን ነው? አመጋገብ ነው። እንግዲህ ምግብ እጅግ በጣም ለሰው ልጅ አስፈላጊና መሰረታዊ ነገር ከሆነ ውስጥ የሚካተት ነው። ነገር ግን አመጋገባችን ለጤናችን ጠቃሚም ጎጂም ነው። አመጋገባችን ጤናማ አመጋገብ ካልሆነ እጅግ በጣም ለቆዳችን ከፍተኛ ጉዳት ሊያመጣ ይችላል። አመጋገባችን ላይ እንደ ስኳር የበዛባቸው ምግቦች በተለይ በተለይ ደግሞ እጅግ በጣም ለቆዳችን ጎጂ ከሆኑ ነገሮች ውስጥ የሚካተት ነው። ምንጊዜም ስኳር የበዛባቸው ምግቦችን አዘውትራችሁ የምትመገቡ ከሆነ በተለይ ደግሞ እንደ ቡግርና መሰል ነገሮች በቆዳችሁ ላይ እንዲፈጠር ከፍተኛውን አስተዋጽኦ ይጫወታል። በቆዳችን ላይ አላስፈላጊ የሆኑ ቡግር፣ ማሳከክ፣ ሽፍታ፣ የቆዳ መድረቅና ባስ ሲልም ከዛም የከፋ ለአላርጂክ ሊያጋልጡን ይችላሉ። በሰውነታችን ውስጥ ከፍተኛ የሆነ የስኳር መጠን ሲኖር ሁሌም አመጋገባችን ከፍተኛ ስኳር ያለበትን ምግቦች አዘውትረን የምንመገብ ከሆነ ለተለያዩ የቆዳ ችግሮች የምንጋለጥ ይሆናል። እዚህ ጋር አመጋገብ ላይ ልነግራችሁ የምፈልገው ብዙ ጊዜ ፊታችሁ ላይ የተለያዩ ችግሮች ሲወጣባችሁ እንደ ቡግር ሊሆን ይችላል፣ ሽፍታ፣ መበለዝ፣ የተለያዩ ነገር ሲወጣባችሁ ሆስፒታል ሄዳችሁ ሕክምና ታደርጋላችሁ። ነገር ግን ሕክምና ማድረጋችሁ ጥሩ ሆኖ ሳለ እኔ ግን እዚህ ጋር የምነግራችሁ ወደ ሕክምና ተቋም ከመሄዳችሁ በፊት መጀመሪያ አመጋገባችሁን አስተካክላችሁ መሞከር መቻል አለባችሁ። በተለይ ደግሞ እንደ እንቁላል፣ ለውዝ፣ ስኳር፣ ጣፋጭ ነገሮች አብዝታችሁ የምትመገቡና እነዚህ ፊታችሁ ላይ የወጡት ችግሮች በእነዚህ ምክንያት የመጡ ከሆኑ ወደ ሆስፒታል ከመሄዳችሁ በፊት እነዚህን ምግቦች ከዕለት ተዕለት ክንውናችሁ ውስጥ በመቀነስ መሞከር መቻል አለባችሁ። እነዚህን ነገሮች ቀንሳችሁ ይህ ችግር የሚቀረፍ ከሆነ ሆስፒታልም ሳትሄዱ ችግሩን መቅረፍ ትችላላችሁ። ነገር ግን እነዚህን ምግቦች አስወግዳችሁ ችግራችሁ የማይቀረፍ ከሆነ ወደ ሕክምና ተቋም ሄዳችሁ ትክክለኛውን መንገድ ክትትል ልታደርጉ ይገባል ማለት ነው። ዋናው እዚህ ጋር መያዝ ያለባችሁ ነገር አመጋገብ ለቆዳችን እጅግ በጣም ከፍተኛው ሚና ይጫወታል። በተለይ ስኳር የበዛባቸው ምግቦችና እጅግ በጣም ቅባታማ ይዘት ያላቸው እንደ ለውዝ የመሳሰሉ ምግቦችን አዘውትሮ መመገብ ለቆዳችን ጎጂ እንደሆነ ልታውቁ ይገባል። ሁለተኛው ነገር ጭንቀት ነው። እንግዲህ ጭንቀት stress እጅግ በጣም ከፍተኛ ቆዳችንን ጎጂ ከሆኑ ነገሮች ውስጥ አንደኛውና ዋነኛው ነው። በጭንቀት ጊዜ በዋነኝነት stress hormone በከፍተኛ ደረጃ እንዲመረት ያደርጋል። ይሄ ደግሞ ጤናማ የሆኑ የቆዳ ሆርሞኖቻችን እንዲጎዱ ያደርጋል። በዚህ የተነሳ የቆዳ መድረቅ እንደ ቡግር፣ ሽፍታና መሰል ነገሮች በቆዳችን ላይ እንዲከሰት ያደርጋል። ሁሌም በምትጨነቁ ጊዜ፣ ከፍተኛ ጭንቀት ውስጥ በምትገቡ ጊዜ stress hormone የሚባለው በሰውነታችን ውስጥ እንዲመረት ያደርጋል። ይሄ stress hormone በዋናነት ስራው ጤናማ የሆኑ የቆዳ ሆርሞኖችን ማዳከም ነው። Stress hormone በከፍተኛ ደረጃ በተመረተ ጊዜ እነዚህ ለቆዳችን ጠቃሚ የሆኑ መሰረታዊ ሆርሞኖች እየተጎዱ ይሄዳሉ። ይሄ ታዲያ የቆዳ መድረቅ እንደ ቡግር፣ ሽፍታና መሰል ነገሮች ይከሰታሉ። ቆዳ ጤናማና ለስላሳ እንዲሆን ምንጊዜም ከጭንቀት ራሳችሁን ማራቅ መቻል አለባችሁ። ሁለተኛው ጎጂ ነገር ጭንቀት እንደሆነ ማወቅ መቻል። ሶስተኛው ነገር ቡና ነው። እንግዲህ ቡና ከዚህ ቀደምም ነግሬያችኋለሁ። ቡና ጤናማ ይዞታ ያለው መጠጥ ነው። ነገር ግን ቡናን ከሚገባው በላይ የምትጠጡ ከሆነ ለቆዳ ድርቀትና ለተለያዩ የቆዳ ችግሮች የማጋለጥ እድል አለው። ከዚህ ቀደም እንዳልኳችሁ አንድ ሰው በቀን ውስጥ አንድ ስኒ ወይንም ሁለት ስኒ ቡናን ብቻ ነው መጠጣት ያለበት። ከዛ በላይ አብዝታችሁ በየዕለቱ ቡና የምትጠጡ ከሆነ የቆዳ ድርቀት ይከሰታል። ከዚህ ጋር ተያይዞ የቆዳ መበለዝ፣ የቆዳ ማሳከክና ተያያዥ የቆዳ ችግሮች ይከሰታሉ። ስለዚህ ቡናን አብዝታችሁ ባትጠጡ እመክራለሁ። አራተኛው ነገር ቸኮሌት ነው። እንግዲህ ቸኮሌት እጅግ በጣም ለቆዳችን ጎጂ ነው። ጎጂነቱ ምኑ ጋ ነው? በዋነኝነት በርካታ ሰው በቸኮሌት የሚጎዳው የቆዳ type ኣችሁን አውቃችሁ ከቆዳ type ኣችሁ ጋር የሚሄድ ቸኮሌት መመገብ መቻል ይኖርባችኋል። ነገር ግን ለቆዳችሁ ተስማሚ ይሁን አይሁን ሳታውቁ ያገኛችሁትን ቸኮሌት መመገብ እጅግ በጣም ለቆዳ ችግር ያጋልጣል። እዚህ ጋር ልነግራችሁ የምፈልገው ብትችሉ dark ቸኮሌትን ብትመገቡ ጥሩ ነው። Dark chocolate ለቆዳም ለተለያዩ የጤና ክፍሎቻችን እጅግ በጣም አስፈላጊ ናቸው። Dark ቸኮሌትን ብትመገቡ ምንም ክፋት የለውም። ነገር ግን ከ dark chocolate ውጪ ያሉትን በምትጠቀሙበት ጊዜ እጅግ በጣም content ኣቸውን ማወቅ መቻል አለባችሁ። ይሄኛው ከኔ የቆዳ type ጋር ይስማማል ወይ፣ ምንም አይነት ችግር አያመጣም ወይ የሚለውን ማወቅ መቻል አለባችሁ። አለበለዚያ ለ allergic የማጋለጥ እድላቸው እጅግ በጣም ሰፊ ነው። ብዙ ጊዜ ቸኮሌትን ዝም ብለው ያገኙትን ቸኮሌት የሚመገቡ ሰዎች በዋናነት ለ allergic ነው የሚጋለጡት። ስለዚህ ለ allergic እና ለተለያዩ የቆዳ ችግሮች እንዳትጋለጡ የቆዳ type ኣችሁን አውቃችሁ በደንብ የቸኮሌቱን content አይታችሁ መጠቀም መቻል ይኖርባችኋል። አምስተኛው ነገር ጨው ነው። እንግዲህ የጨው ይዘታቸው ከፍተኛ የሆኑ ምግቦችን የምትመገቡ ከሆነ ለቆዳ ድርቀት የመጋለጥ እድላችሁ እጅግ በጣም የሰፋ ይሆናል። ጨው የቆዳ ድርቀትን የሚያመጣው በዋነኝነት ከሆርሞን ጋር ተያይዞ ነው። ሆርሞኖቻችሁን የማዛባት ሂደት አለው። ልክ ሴቶች በእርግዝና ወቅት ላይ እንደሚያጋጥማቸው አይነት ችግር ነው ቆዳችሁ ላይ እንዲፈጠር የሚያደርገው። እንደሚታወቀው ሴት ልጅ በምታረግዝበት ጊዜ ቆዳዋ ላይ እንደ መጥቆር፣ መበለዝ፣ አንገት አካባቢና የተለያዩ የሰውነት ክፍሎች ላይ እንደሚወጣ ያስታውቃል። ታዲያ የጨው ይዘት ያለባቸውን ምግቦች አዘውትራችሁ የምትመገቡ ከሆነ ልክ እንደዚህ አይነት የቆዳ ችግር ይከሰትባችኋል። ቆዳ ላይ መበለዝ በዋነኝነት የቆዳችሁን መድረቅ ችግር ስለሚያመጣ ነው። ቆዳ በሚደርቅበት ጊዜ ታዲያ ማሳከክ፣ ቡግር፣ ሽፍታና መሰል ችግሮች እንዲከሰት ያደርጋል። ስለዚህ ጨዋማ ይዘት ያላቸውን ምግቦች አዘውትራችሁ ባትመገቡ መልካም ነው። ስድስተኛው ነገር አልኮል ነው። እንግዲህ አልኮልን አብዝቶ መጠቀም መጠጣት እጅግ በጣም የቆዳ ድርቀት ከሚያስከስቱ ነገሮች ውስጥ የሚካተት ነው። አልኮል አብዝታችሁ የምትወስዱ ሰዎችም የቆዳ መድረቅ ችግር እንደሚከሰትባችሁ ማወቅ አለባችሁ። የቆዳ መድረቅ ችግር ሲከሰት ታዲያ ተያይዘው ቡግር፣ ሽፍታና መሰል ነገሮች ይከሰታሉ። ሌላው ሰባተኛው ነገር ለሴቶች ነው። ይሄ በተለይ ደግሞ ሴቶች የሜካፕ አጠቃቀም ነው። ሴቶች ቀን ቀን ሜካፕ በደንብ ከተጠቀማችሁ በኋላ ማታ ላይ በደንብ አድርጋችሁ ማጽዳት መቻል አለባችሁ። አለበለዚያ ቀን የተጠቀማችሁትን ሜካፕ በዛው የምታድሩበት ከሆነ እጅግ በጣም ለቆዳችሁ ጎጂ ነው። ለምንድን ነው ይሄ የሚሆነው? ቀን ቀን ሜካፕ ስታደርጉ የቆዳ ቀዳዳዎቻችሁን ትደፍኑታላችሁ። ያህ ታዲያ ማታ ላይ በደንብ ቆዳችሁ ክፍት እንዲሆን አጽድታችሁ ሜካፑን ካላወረዳችሁትና በዛው በሜካፓችሁ የምታድሩ ከሆነ ቆዳችሁ በሰውነታችሁ ውስጥ ያሉ አላስፈላጊ ነገሮችን ለማስወገድ ይቸገራል። በቆዳ ውስጥ ያሉ አላስፈላጊ ነገሮች እንዳይወገዱ ያደርጋል። እነዛ አላስፈላጊ ነገሮች በተገቢው ሰዓት ካልተወገዱ ታዲያ ለአለርጂ ያጋልጡናል። ከዛ ጋር ተያይዘው ማሳከክ፣ ሽፍታ፣ ቡግርና መሰል ነገሮች በፊታችን ላይ እንዲወጡ ያደርጋል። ስለዚህ ሴቶች ምንጊዜም ቀን ቀን የተጠቀማችሁበትን ሜካፕ ማታ ላይ በደንብ ታጥባችሁ ፊታችሁን ጥርት ልታደርጉ ይገባል። በዛው በሜካፓችሁ የምታድሩ ከሆነ ግን ለአለርጂ የመጋለጥ እድላችሁ ይጨምራል ማለት ነው። ስምንተኛው ነገር ማጨስ ነው። እንግዲህ ሲጋራን አብዝቶ ማጨስ በዋነኝነት ቆዳ አካባቢ ያሉ ጤናማ የሆኑ የደም ዝውውሮችን ያዛባል። ሲጋራ እጅግ በጣም እንደሚታወቀው ለጤናችን በርካታ በርካታ ጉዳቶችን ያመጣል። አሁን ከቆዳ አንጻር ብቻ እያየነው ስለሆነ በዋነኝነት ሲጋራ ቆዳችን አላስፈላጊ ነገሮችን የሚከላከልበትን አቅሙን ያዳክማል። እጅግ በጣም ለቆዳ አላስፈላጊ የሆኑ እንደ ምግብ፣ ኦክስጅን እና መሰል ነገሮች በተገቢው መንገድ ከሰውነታችን እንዲወገዱ እንዳያደርግ ያስተጓጉሏል። በዋናነት ሲጋራ ማጨስ ቆዳ አካባቢ ጤናማ የሆኑ ስሮች አሉ። እነዛ ጤናማ የሆኑ ስሮች፣ ሴሎች በዋነኝነት አላስፈላጊ ኦክስጅኖች፣ አላስፈላጊ ምግቦች፣ በቆዳችን ውስጥ ያሉ አላስፈላጊ ነገሮች በጊዜ እንዲወገዱ የሚያደርጉ ናቸው። ታዲያ እነዚህ ነገሮች በሲጋራ ምክንያት ከተስተጓጎሉ እጅግ በጣም ቆዳችን ላይ ችግር እንዲፈጠር ያደርጋል ማለት ነው። ሲጋራ ማጨስም ለቆዳ ችግር ከሚያጋልጡን ነገሮች ውስጥ የሚጠቀስ ነው። ሌላኛው የፀሐይ ብርሃን ነው። እንግዲህ በተደጋጋሚ ለፀሐይ ብርሃን የምትጋለጡ ከሆነ በስራ ምክንያት ሊሆናል፣ በተለያዩ ችግሮች ሊሆን ይችላል። በተለያየ ምክንያት ሙሉ ቀናችሁን ፀሐይ ላይ የምትውሉ፣ የምታሳልፉ፣ ከፀሐይ ጋር በጣም ግንኙነት የሚኖራችሁ ከሆነ ይህም የፀሐይ ብርሃን የፊታችሁን ቆዳ የመጉዳት እድሉ በጣም ከፍተኛ ነው። እዚህ ጋር የምነግራችሁ ከፊታችሁ type ጋር የሚስማማ፣ ከፊታችሁ ቆዳ ጋር የሚስማማ sunscreen መጠቀም መቻል ይሄኛው መፍትሄ ሊሆናችሁ ይችላል። ብዙ ጊዜ ፀሐይ ላይ የምትውሉ ሰዎች እጅግ በጣም ፀሐይ የፊትን ቆዳ የመጉዳት አቅም ስላለው sunscreen ብትጠቀሙ ይሄንን ነገር ልታስወግዱ ትችላላችሁ። ሌላኛው ክሬሞች ናቸው። እንግዲህ ፊታችን ላይ የምንቀባቸው የተለያዩ ክሬሞች አሉ። እነዚህ ክሬሞች አውቀናቸውና በደንብ ከኛ ፊት ጋር የሚሄዱ፣ ከቆዳችን type ጋር የሚሄዱ ክሬሞች መሆናቸውን በደንብ አይተን ካልተጠቀምን ለተለያየ የፊት ችግር የማጋለጥ እድላቸው ሰፊ ነው። እንደ ቡግር ሊሆን ይችላል፣ ሽፍታ፣ አለርጂ፣ የተለያዩ ነገሮችን ሊያመጡብን ይችላሉ። ስለዚህ ፊታችንን የምንቀባቸው ክሬሞች በደንብ ማወቅ መለየት መቻል ይኖርብናል። በመጨረሻ ልነግራችሁ የምፈልገው በተለይ ደግሞ ይሄ ለሴቶች ነው። ሴቶች የእርግዝና መከላከያ መድኃኒቶችን ስትጠቀሙ የሆርሞን መዛባት ችግር እንዳያመጣባችሁ እጅግ በጣም የምትጠቀሙትን የወሊድ መቆጣጠሪያ ማወቅ መቻል ይኖርባችኋል። ከእናንተ ሰውነት ጋር ሊስማማ የሚችል የእርግዝና መከላከያ እንክብሎችን ማወቅ መቻል ይኖርባችኋል።
አለበለዚያ ያገኛችሁትን መከላከያ የምትወስዱ ከሆነ በዋነኝነት የሆርሞን መዛባት ችግር ስለሚያመጣ በቆዳ ላይ የተለያዩ ችግሮችን ያስከትላል። ይህንንም ልታውቁ ይገባል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ እስካሁን የዘረዘርኩላችሁ ነገሮች በዕለት ተዕለት ክንውናችን ባለማወቅ የምናደርጋቸው ነገር ግን ቆዳችንን ለተለያዩ ችግሮች ሊዳርጉ የሚችሉ ነገሮች ናቸው። እነዚህን አውቃችሁ ራሳችሁን፣ ቆዳችሁን፣ ጤናችሁን ልትጠብቁባቸው ይገባል ማለት ነው። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ በ inbox ጥያቄውን ልታደርሱልኝ ትችላላችሁ ማለት ነው። የፌስቡክ፣ የቲክቶክ እና የቴሌግራም አድራሻዬን link ኦች description ላይ አስቀምጬላችኋለሁ። እዛ ላይ ባሉት link ኦች በቀጥታ ገብታችሁ በቀላሉ ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።